ብዙ ነገሮች ዝም ትላለህ፣ አትደውልለትም ወይ፣ አታገኘውም ወይ፣ አታወራውም ወይ እያላችሁ ነበር። በጣም ብዙ ቤተሰቦችም አቤኒ ይሄ ጉዳይ እንዴት ነው እያሉ እንዴት ዝም ትላለህ እያሉኝ አብርሽ ያለበት የተፈጠረውን ነገር ንገረን ብለውኝ በጣም ብዙ ነገር ውስጥ ነው ያለው እና እኔም ግራ ገባኝ። ምለውም ነገር ሳጣ እስቲ አንተን ላግኘው ብዬ እኮ ነው የደወልኩት።
Already አሁን ዘገየ እኮ ሁሉ ነገሮች አበቁ።
የራሷ እያረረባት የሰው ታማስላለች ይላል የሀገሬ ሰው ተረት ሲተርት ማለት ነው። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይሄ ቪዲዮ ስትጀምሩ እንደተለመደው like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ አቤኔ ትላንትና ለአብርሽ ደውሎ ስለ አንደው ጉዳይ ስለ ሩታና ስለ እሱ ሲጠይቀው ነበረ። በነገራችን ላይ comment ኦቹ ራሱ ታስቁኛላችሁ። ምክንያቱም እስኪ መጀመሪያ እሱ የራሱን ህይወት ያስተካክል፣ ለራሱ ይኑር እስኪ እሱ ትክክለኛ ሰው መሆን ሲችል ነው ስለሌላው መቆም የሚችለው አይደል? ስለዚህ በአሁኑ ሰዓት አብርሽና እሱ አንድ ናቸው። በቃ እሱም ሴት አምጥቷል፣ አብርሽም ፍቅርን አምጥቷል። በቃ ቢያንስ አብርሽ የቀድሞ ፍቅረኛውን ነው ገባችሁ? አቤላ ግን በመሀል የመጣች ቃልዬን የምትመስል ልጅ ስንት መስዋዕት ለእሱ YouTube channel ስንት ነገር የከፈለች ልጅ አሁን ነገ 100,000 ሲገባ በኋላ የመጣችዋል ልክ እንደ ማርክ ማለት ነው። ሄሉዬን ማርክ አስወግዶ እንደጣለ ሁሉ ለእኔ ባለ ውለታዬ ቤዚቲ ናት ቸኮሌቴ ናት እንዳለው ሁሉ ይሄም አሁን መጥቶ 100,000 ማለት ትንሽ ነው የቀረው። በእሷ ትከሻ ከፈጣሪ በታች አብሮ ሰርቶ ተለውጦ ሌላዋን ያመሰግናል ማለት ነው። እኔ ከሰው ብትጣሉ እንኳን ለምን የዋለላችሁ ሰው ትረሳላችሁ? የምር በቃ ባይኖር እንኳን አመስግኑት። አመስጋኝ መሆን ልመዱ። አንዳንድ ጊዜ ስለ እውነት ተጋፈጡ። በቃ ስለዚህ አቤላን አቤኒን የምጨቀጨቁ ያኔ ጨቀጨቃችሁኝ ስላለ ብዙ ነገር አላችሁኝ ስላለ ነው comment ላይ ሄዳችሁ የምትጽፉ። ይልቁንም ቤትህን አስተካክል ብላችሁ ምከሩት። የእውነት የምትወዱ ከሆናችሁ ማለት ነው። የራስን ህይወት መጀመሪያ አስተካክል በሉት። እኔ እዛም comment ላይ ጽፌለታለሁኝ። ብዙም ልጆች እንደኔ ጽፈውለታል። በቃ ተረቱ አንዳንዴ እውነት አይደለም። የራሳችን እያረረብን ብዙዎቻችን ስለ ሰው እናወራለን፣ ብዙዎቻችን ስለ ሰው እንትን እንላለን። በቃ የኔ ገባችሁ እና እንደዛ ነው የሆነበት። አሁንም የአቤኔ ነገር እንደዛ ነው በቃ ለእኔ ማለት ነው። የራሱን ህይወት የራሱን ኑሮ እንዲመራ ብትመክሩት ይሻላል እንጂ አብርሽ ስለ ራሱ ራሱ ያውቃል። በቃ አለቀ። ስለ ራሱ ራሱ ነው የሚያውቀው። እኔ ተሳሳትኩኝ አልተሳሳትኩም፣ ሰው ስለ ራሱ ራሱ ነው የሚያውቀው። ወዳጅ የሆነ ሰው ደግሞ ካሜራ ደቅኖ አይደለም የሚመክረው። እኛ አሁን ስለማናገኛችሁ ስለማታውቁን ምናምን ነው እንደዚህ በቪዲዮ እያወጣን እና ደግሞ ቢዝነስ ነው ገባችሁ? ሁላችንም ስራ ነው የምንሰራው። እናንተ ግን የእውነት ይሄ ነገር የእውነት መስሎ ከታያችሁ አስታራቂዎች ከሆናችሁ ልክ በውስጥ አግኝታችሁ ነው እንትን የምትሉት። ሁሉም ሰው ቪዲዮ ቻናሉ ሲቀዘቅዝበት በቃ ይመጣና አንድን ሰው target አድርጎ እንትን ማለት ምናምን ምናምን። በእርግጥ አንተ ያው ስለ ፍቅር አላነሳህም፣ እናመሰግናለን በዚህ መልክ ግን ዞሮ አንድ ቀን ደግሞ ማንሳታችሁ ስለማይቀር ነው እና በቃ ፍቅር አለቀ። ስራ ነው የምትሰራው፣ ትስራለን። ልጃችን ብዙ ብላችኋታል፣ ብዙ ሆናለች። እግዚአብሔር ደግሞ ይችን ቀን አሳልፎ ነገ የተሻለ ቦታ ደርሳ ያወራችሁ ሁሉ እንደምታፍሩበት እናውቃለን። በቃ እኛም ዝም ያልነው ነገሮች ይለፉ፣ ነገሮችን በራሳቸው መንገድ ይድረሱበት እያልን ነው እንጂ በግ መሆን አቅቶን አይደለም። እኛ በጎች አይደለንም፣ ገባችሁ? በጎቹ ግን ብዙ ነገር ለፍቅር እየጣሩ ይገኛሉ። ጭራሽ ጭራሽ በላይ ባሁንማ እናስገድላታለን የሚል ዜና ሁላ እያወሩ ይገኛሉ። እኔ ልቦና ቢኖራችሁ ጥሩ ነው ለእናንተ ማለት ነው። የእውነት አብርሽን የእውነት ሩታን የምትወዱ የምንወድነን ብላችሁ ካሰባችሁ ለሰው ክፋት አታስቡ። ሲቀጥል ደግሞ እንትን መዋጮም እያዋጣችሁ እንደሆነ ወደ 5,000 ወይኔ ወይኔ ቅመሞች ወይኔ እናንተማ ከኛ ጋር አትቆጠሩም። እናንተ ሞሽ ቅመም፣ እናንተ በጎች በጎች ናችሁ። ላም ላም የምትታለብ ላም እንዴ! ላም ራሱ እኮ ምግብ ተሰጥቷት ነው ወተት የምትሰጠው። ምግብ ካልተሰጣት ወተቷን ትሰቅላለች፣ ጡቷን ትሰቅለና ወተት ትነሳለች። ለምን ሳይበላ የሚሆን የለ። እናንተ ምን አግኝታችሁ ነው እንደዚህ የምታሽቃብጡት? ለምን እንዲጨመርላችሁ ነው እንዴ? ከነመፈጠራችሁ እኮ አያውቋችሁም እኮ። አረ ወይኔ እኔማ ዘንድሮ አቃጥላችሁ ልደፉኝ ነው።
የምመክራችሁ ነገር እባካችሁ በጎቹ ለራሳችሁ ጥንቃቄ ውሰዱ። እና ደግሞ እኛ እንግዲህ ፋንዲሻ family ዎች ስንወያይ ያዋጣችሁትን ብር እውነት ሩታ በቃ ስሟ በዓለም እንዲጠራላችሁ ከፈለጋችሁ በስሟ ለመቄዶንያ ስጡ። ለነገሩ መቄዶንያም ለነፍሳችሁ አያደርግላችሁም። እንደዚህ እየሆናችሁ ለሰው መግደያ ብር እያዋጣችሁ እንዴት ነው ለነፍስ የሚሰራው? ዋይ ለነገሩ ግራ ያጋባል። ይሄ ግን ዞሮ ዞሮ በስሟ ስጡላት በቃ። በቃ ይበቃታል። እሷ ቲቪ ገዛችሁላት ማድሪሹ ምናምን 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 ቤት እቃ ሟላችሁ፣ ይበቃል፣ ይበቃል። አሁን በዩቲዩብ በምትሰራው ራሷን ታስተዳድራለች፣ ችግር የለውም። በአጠቃላይ ግን የመዳም ቅመሞች እባካችሁን ወደ ራሳችሁ ተመለሱ። ልቦና ይስጣችሁ። ሁላችንም ብንቦጭቅ ብንሰራ ብንፈት፣ እኔ አሁን ፍቅርን ሁልጊዜ እምላችኋለሁ የማግዛት በብር አይደለም። 10 ሳንቲም ሰጥቻት አላውቅም። 10 ሳንቲም አልሰጣትም ወደፊትም ቢሆን ማለት ነው። ያኔ ሰው እንዲያስባችሁ ሰውን የሆነ በቃ ስትወዱት የሆነ ነገር ትሰጡታላችሁ። ችግር የለውም። ጊዜው ሲደርስ ብትሰጡ ምንም አይደለም። ያ ነገር ስጦታ ነው። እናንተ ግን ስራዬ ብላችሁ ልክ እንደ ቁብ በየወሩ እየላካችሁ ወይም ደግሞ ሆነ ጊዜ እያዋጣችሁ የምትልኩት ነገር ነገ ይቆጫችኋል። ነገ የሚያንገበግባችሁ ነገር አትስሩ። ጉልበት ያልቃል። እያንዳንድሽ ነገ ዞር ብሎ አያውሽም። እነሱ እንኳን ነገ ዛሬም አያውቋችሁም። ልቦና ይስጣችሁ። ሁልጊዜ ወደ ራሳችሁ ተመለሱ ለማለት ነው የምወደው። ቪዲዮ like፣ share፣ subscribe አድርጉ ቤተሰብ። አዲስ ነገር ሲኖር መለሳለሁ። በጎቹ አትምጡ፣ ቻናሌ ላይ ካልተመቻችሁ አትምጡ። በቃ እኔ አላስገደድኳችሁም። እወዳችኋለሁ። መልካም ጊዜ። ቻው ቻው ቻው።